ወረህመቱላሂ ወበረካቱሁ። የነሲማል ሙሀባ ተከታታዮች፣ ዛሬ ይኸው በአካል ተገናኝተናል። እስከ ዛሬ ድረስ ያው አንዳንዶቻችሁ ብታውቁኝም በፊት ለፊት እንዲመጥቼ አላውቅም። ዛሬ ለየት ባለ መልኩ ነው የመጣሁት። እንደ እስከ ዛሬው መንዙማ ወይ ሌላ ነሽዳ ነገራቶች ሳይሆን እንዲሁ ስለ ዩቲዩብ፣ እስካሁን ስለነበረው ስለ ዩቲዩብ ቻናሎቼ አንዳንድ ነገራቶች እንድናወራ ነው። ያው ነሲማል ሙሀባ የሚለው ቻናል ከተከፈተ አመት ያክል ሆኖታል። ወደ 1000 ምናምን፣ ወደ 10,000 subscribe እንደዛ ሆኖታል። እንደምናውቀው መንዙማና አንዳንድ የሀገራችን መሻይኮች ነገራቶችን ብቻ ነበር እስከዛሬ ሳካፍላችሁ የነበረው። አሁን በተረፈ በተሻለ ለመስራት ያው ሁለት አድርጌ ያለው ዩቲዩብ ቻናሌ፣ አንደኛው እነዚህ ነሺዳ መንዙማ እና ከመንዙማ ጋር ደግሞ አንዳንድ እንደዚህ ነክ የሆኑ ባህላዊ እስላማዊ ባህል የሆኑ ነገራቶችን የምንለቅበት ሲሆን፣ ይሄኛው ደግሞ ሁለተኛው ዳዕዋዎች፣ አስፈላጊ የሆኑ ዳዕዋዎችን ማካፍላችሁ ይሆናል ማለት ነው። የመጀመሪያ ዩቲዩብ ቻናሌ ያው የምታውቁት ነው። ያው መጠቀም ያስኩበት ነው፣ ነሲማል ሙሀባ 1 የሚለው ነው። ሁለተኛው ቻናል ደግሞ ነሲማል ሙሀባ 2 በሚል ከፍቼ ያለውኝ። እና በተረፈ ሁላችንም አሁን ያለንበት ሁኔታ እያያችሁት ነው። ስለ ሃይማኖታዊ ነገራቶች በተለይ በጣም አሳሳቢ በሚመስሉ መልኩ እውነታዎች እንደዛ ሆነው እየተለቀቁ ስለሆነ ሁላችንም ስለ video editing የተሻለ እውቀት ሊኖረን ይገባል። ከዚያ በተረፈ ደግሞ ያው video editing መማር ማለት ደግሞ ያው ለመሰዳደብ ለምናምን ሳይሆን እውነታዎችን ነገራቶችን ለመግለጽ ሁላችንም በተቻለን በማህበራዊ ሚዲያም ሆነ በፊት ለፊት እውነት መናገር ሁላችንም ሀቅ ነውና እነዛን ነገራቶች ላይ ሁላችንም ትኩረት ሰርተን ልንሰራ ይገባል እላለሁኝ። ከዚህ በመቀጠል ያው የዛሬው ዋነኛው ዓላማዬ እኔ እስካሁን ድረስ የምጠቀምባቸው ነገራቶች አሉና እነዚህ ከ application ኖቹ ምን ያክል እንደደከምኩበት ስለማውቅ ሁላችሁም እንደዚሁ እንደኔ መስራት የምትፈልጉ ይህን ያክል እንደኔ ያክል ደክማችሁ ሳይሆን እንዲሁ ባጭሩ ማግኘት እንድትችሉ አንዳንድ ነገራቶችን ላግዛችሁ እፈልጋለሁኝ። ማለትም ለምሳሌ በ application ኖችም መልኩ እኔ አሁን የምጠቀምባቸው አሉ። እኔ በስልክ ነው የምጠቀመው ለሁሉም ነገራቶቼ። ካሜራ ቅድመ ከእነዚህ አሁን ከ post በፊት ያሉት ነገራቶች ቪዲዮ የምንቀርጸው እስካሁን ድረስ እንዲያውም በእጅ ተይዞ ነበረ የምንቀርጸው ቪዲዮ። ከዛ በተረፈ ደግሞ editing ም አለ። ከዚያ ደግሞ አረበኛ ጽሁፍና አንዳንድ አማርኛ ጽሁፎችም አሉ። እና እነዚህን ሁሉ የምሰራው በአንድ ስልኬ ነው፣ በ J7 ስልኬ። እና እነዚህ አሁን font ኦቹን ኪታቦቹና አውዲዮዎች ከተገኙ በኋላ ያሉ editing፣ video editing ን በተመለከተ አንዳንድ ነገራቶችን ላሳያችሁ ስለወደድኩኝ ነው። Font ኦቹንም አረበኛ font አሉ፣ እነሱንም እንድታገኟቸው አደርጋለሁ በቀላል እንዴት አድርጋችሁ edit አድርጋችሁ ወደ video editing application ኑ አስገብታችሁ መጠቀም እንደምትችሉ እነዚህንም አጠር ባለመልኩ ለማየት እንሞክራለን። ኢንሻአላህ እንግዲህ ያው ቅድም እንደነገርኳችሁ ነሲማል ሙሀባ 1 የሚለው ከዚህ በኋላ በተለያየ ስራዎች እንገናኛለን። መንዙማዎችም እንዳሉ ነው። ዳዕዋዎች እንደዚህ ያሉ ያው ግን አንዳንድ ዳዕዋዎች በተደጋጋሚ እኔ ሲጀመር ዩቲዩብ ስከፍት እንዲህ ለዳዕዋ ለምናምን ሳይሆን እንዲሁ መስራት የምፈልጋቸው አንዳንድ ነገር እንደዚያ ነበር። ያለምንም እውቀት Video Show application ብቻ እየተጠቀምኩኝ እንደዚያ ነበረ ቪዲዮ እየሰራሁኝ እና እነዛ ነገራቶች ናቸው። ከዛ ውጭ ደግሞ አንዳንድ ነገራቶች ይታያሉ። ብዙ ጊዜ የሰውን አውርደን በራሳችን አስመስለን መልቀቅ የሁላችንም ባህሪ ነውና ይህንን መተው አለብን። ሁላችንም share ማድረግ ይልመድብን፣ like ማድረግ ይልመድብን። እነዚህን ነገራቶች መጠናከራቸው የሁላችንም ለዲኑም ትልቅ አስተዋጽኦ አለው። በነገራችን ላይ ለዚህ በኩል በእኛ በኩል ያለውን እያንዳንዳችን ተጋግዘን ሁላችንም መስራት አለብን። አደብ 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 ደግሞ በፈጠራችሁ ይሄን ነገር ሁሌ እደጋግመዋለሁ። ማለትም በርዕስ በሌለው ነገር ላይ ወይ ደግሞ የሆነ ጊዜ ላይ መጥፎ የነበረን ሰው የሆነ ሰዓት ላይ ሌላ የሆነ ብዙ ነገር ሲከሰት ያን ሰውዬ እያነሱ ማንቋሸሽ ይሄ ሙስሊም ባህል አይደለም። እንደዚህ አይነት ነገር ደግሞ ለእኛም ለምናደርገው ትግል ለሁሉም ነገር ጥሩ አይሆንም እና በተረጋጋ መንፈስ አንዳንድ ልጆች የኔን ተው በውስጥም እያወራን ስለሆነ እና ስለዚህ ዛሬ አንዳንድ ቪዲዮዎችን አሳያችኋለሁኝ። መርሀባ። አሁን ወደ ቪዲዮአችን እንግባ። እንትኖቹን ቴሌግራም ላይ የሆነ አዲስ ወይ create አድርጌ ቢሆን ወይ በየ hi ብላችሁ ጽፉልኛላችሁ። በዚያ መልኩ እምልክላችሁ ይሆናል። Application ኖቹንም font ኦቹንም ሆኑ ሌሎችን ቅድሚያ ያሉትን ቪዲዮዎች አሳያችኋለሁ ሁለቱም ቻናሎች ላይ። ከዚያ ወደ application ኖቹ እናልፋለን ማለት ነው። ኢንሻአላህ ተከታተሉ። አዲስ የከፈትኩት የዩቲዩብ ቻናል ነሲም አል ሙሀባ 2 ብላችሁ search በማድረግ ታገኙታላችሁ። ያው ኔትወርኩ ዘግየት ይላል። ይሄ ነው እንግዲህ በአማርኛ መጀመሪያ ከዛ እንትን አለው። ያንኛው ምንም ነሲም አል ሙሀባ ብቻ ነው የሚለው ያንኛው። ይሄኛው ነሲም አል ሙሀባ 2 ይላል። ወደ 862 ተከታይ እና 15 ያክል ቪዲዮዎች ያለው። ስለሆነም ይሄ እንግዲህ አዲሱ ነሲሙል ሙሀባ ቻናሌ ነው ማለት ነው። ውስጡ ያሉትን መንዙማ ገብታችሁ ማየት ትችላላችሁ። እንደ እስከ ዛሬው በጽሁፍ የቀረቡ ናቸው። ቂብላም አለው ወይም አሉ። ከእስከ ዛሬዎቹ እነዚህ የተሻሉ ናቸው ብዬ አስባለሁኝ። እናንተም ገብታችሁ ማየት ትችላላችሁ። ያው ወደ ይሄኛውንም ጋብዣችኋለሁኝ። ይሄ ነሲሙል ሙሀባ 2 የሚለውን ይሄም ማለት ነው። አዲሱ ይሄ ደግሞ በፊት የነበረው ነው። እንግዲህ ከዚህ በኋላ ዳዋዎችን በዳዋ መስክ ያሉ ነገራቶችን በዚህ ነው የምናገኘው። እሺ፣ application ኑ KineMaster ይባላል። ይሄና ይሄ እነዚህ ሶስቱ ናቸው እኔ የምጠቀምባቸው። ስለዚህ ይሄንን Play Store ውስጥ ገብታችሁ ማግኘት ትችላላችሁ በቀላሉ። KineMaster ብላችሁ ከጻፋችሁ ይመጣላችኋል። ወይም ደግሞ በቴሌግራም ፋይሉን መላላክ እንችላለን። ስለዚህ እኔ ስለ font ኦቹ ስለሆነ ብዙዎች font ኡን እንዴት ነው የምትጠቀመው የሚል ነው ጥያቄውና፣ ስለዚህ application ኑ ውስጥ እገባለሁኝ። እዚህ application ውስጥ ከገባ በኋላ zoom እናድርገው። ይሄ ነው application ኑ። ስለዚህ እነዚሁን እንዴት አድርጋችሁ ቪዲዮ መስራት እንዳለባችሁ ምናምን የሚያሳይ እንትኖች ብዙ አሉ። እነዛን ቪዲዮዎች ማየት ትችላላችሁ። ስለዚህ እኔ አሁን font ኦቹን ላሳያችሁ ነው። ስለዚህ አሁን ነሲም አልሙሀባ ብዬ ልጻፍ በአረበኛ እና በአማርኛ በእንግሊዝኛ አይደለ? በሶስቱም ስለሆነ ነሲም አልሙሀባ እሺ ብዬ ጻፍኩኝ የራሴን ስም። ይሄ አንድ አለ። ሁለተኛ ደግሞ ለማሳየት ነው። ይሄን ደግሞ እንትን እናድርገውና ይሄን ደግሞ አማርኛ እናድርገው። እሺ፣ ነሲም አልሙሀባ ይሄ ሁለተኛ ነው፣ አረበኛ ነው። ደግሞ ሶስተኛ እንግሊዘኛ እናድርግና የሶስቱን font ኦች እንዳሳያችሁ ማለት ነው። እሺ፣ ይህንን አረንጓዴ ላድርገው። ስለዚህ እነዚህ ሶስቱ ናቸው። የአረበኛው font በተመለከተ ይሄ ነው። Font ኦቹ እነዚህ ናቸው። Arabic font እዚህ ውስጥ አለኝ። እንግዲህ እነዚህ font ኦች ናቸው። ብዙ አለኝ፣ ወደ 500 ምናምን አሉ። እነዛን ነው እልክላችኋለሁ። ለዚህ ለ KineMaster ም ይሆናል፣ ለ Pexels ደግሞ ለእነሱም ይሆናል። ሌሎች ይህን መቀበል የሚችሉ ይሄ photo art ምናምን የሚሉ ለእነዛም font ኦቹ መጠቀም ትችላላችሁ። ስለዚህ አረበኛዎቹ እነዚህ ናቸው። ሌሎቹ ግን ለ logo፣ ለ template፣ ለምናምን ያገለግሏቸዋል። እንግሊዝኞቹ እንደዛ መጠቀም ትችላላችሁ። አሁን ለምሳሌ ነሲሙል ሙሀባ ለሚለው ለእኔ የቱን ላርግ? እናንተ የፈለጋችሁትን መምረጥ ትችላላችሁ። እሺ፣ እሺን ላድርገው እኔ። እሺ፣ ይሄ ራሱን የቻለ አንድ font ነው። ሌላ font ደግሞ አሁን አማርኛ font ደግሞ ላሳያችሁ። Amharic font ይሄው አማርኛ font ኡ ደግሞ ነው እዚህ ጋር እነሆ ነሲም አልሙሀባ እንደዚህ ነው። እሺ፣ ስለዚህ ሶስተኛ ደግሞ እንግሊዘኛውን ደግሞ ላሳያችሁ። የእንግሊዘኛው font ደግሞ ይሄን እናድርገው።
እነዚህንና አረበኞችና እንግሊዘኞችን እዚሁ application ኑ ላይ አለው እና ተጨማሪም ደግሞ ከዚሁ ራሱ ወደታች ከዚህ ወጥተን store የራሱ store እዚህ application ውስጥ ገብተን ከዚያ እናገኛቸዋለን። እዛ ላይ እነሱም ብቻ ብቻ አሉ። እነዛን download ማድረግ ነው።
ተጨማሪ ደግሞ እዛ ውስጥ የራሱ የሆነ image፣ art ምናምን ነገራቶች አሉ እዚሁ application ውስጥ። እነሱም application ኑ እያደገ እያደገ መምጣት ይችላል። እኛም download ማድረግ እንችላለን። Store ራሱ አለው ውስጥ አስፈላጊ የሆኑ ለእያንዳንዱ ነገራቶችን እሱ እዛ ያመጣል። እና እነዚህ ደግሞ in እና out animation ናቸው። እነዚህ in ና out ለእያንዳንዱ ጽሁፍ ያው እንዲያምርልን ያስፈልጉናል። እያንዳንዱ ጽሁፍ ላይ እናደርጋቸዋለን። እና የመንዙማ lyrics ኦቹ አሁን እዚህ ነሲመል ሙሀባ የሚለውን ጽሁፍ ባየነው መሰረት እንዲህ እየተደረገ ነው የሚጻፈው። እያንዳንዱን መንዙማ ቃላቶች ከንግግሩ ጋር እየተጠበቀ ጽሁፎቹ እንደዚህ ነው። በሰዓቱ እያዳመጡ ከመጻፍ ይልቅ ደግሞ ቅድሚያ መንዙማም ሆነ ዳዋም ሆነ ወይ ሌላ lyrics የምንሰራውን ነገር ጽሁፉን ቅድሚያ አዘጋጅተን ከዚያ በኋላ ቪዲዮውን ካዘጋጀን በኋላ ነው የሚጻፈው። የሚሻለውም እንደዚያ ነው። ካልሆነ በጣም ከበድ ስለሚል ጽሁፉ ይዘጋጃል። ከዚያ note ላይ የሚሆን የሆነ ቦታ ላይ ጽፈን እናዘጋጀዋለን። ከዚያ ይሄኛውን ቪዲዮ ለዚህ ለ lyrics ልንሰራ ላሰብነው ቪዲዮ ያሰብነውን እሱን ደግሞ edit እናደርጋለን። አውዲዮውንም እንደዛው። Store ኡ ይሄ ነው እንግዲህ የራሱ የ application ኑ store እዚህ KineMaster Assistant Store ይላል። እዚህ ውስጥ ገብተን እናገኛለን። የመጀመሪያው effects የሚለው ላይ ለእንትኖች የሚሆኑ ነገራቶች፣ እነዚህ ከፊት የሚሆኑ ነገራቶች ደግሞ መሸፈኛ፣ color መቀየሪያ ምናምን የሚሆኑ ናቸው። ሶስተኛው ላይ theme የሚለው ላይ ቋንቋ ይቀይርልናል። ስለዚህ እነዛ ይሄ ማለት ነው። እዚህ ጋር language ናቸው ያሉት እያንዳንዱ ሀገር ነው። አረበኛው Arabic ይላል። እነዚህ እንደዚህ እንዳለ በ folder ነው የሚቀመጡት። እዛ እዚህ ውስጥ ከዚህ ውስጥ ብዙ ይኖራሉ፣ እስከ 50 60 ይኖራል። የእነዚህ font ኦች እዛ ነው የሚኖረው። የሁሉም አለ እና አሁን አማርኛ ብቻ ነው ላናገኝ የምንችለው። አማርኛውን ደግሞ font ኡን አውርደን ሌላ ተጨማሪ application አለ፣ ያ ጋር edit ተደርጎ አንድ ላይ ይገባል። ከዚያ ነው አሁን ለምሳሌ እነዚህ ከሁለቱ ከላይ ካሉት ውጭ ሌሎቹ እኔ ራሴ edit ያደረኩት ነው። እንዲህ በቃ ይሄ አሁን እንደ ሎጎ ለምን ይጠቅማል? እንደዚህ እነዚህ እንሰራለን። ከዛ ይሄንን ላይ text እዚህ ጋር እንጽፍና የራሳችንን ስም ለምሳሌ ነሲም አልሙሀባ ብዬ ልጻፍ። ይቅርታ በስህተት ነው። ያው ነሲም አልሙሀባ። እሺ፣ ከዛ font ኡን አስተካክላለሁኝ። ከዛ እንደዚህ እንደ intro ነት ያገለግለናል ማለት ነው። እንደዚህ አይነት በጣም ብዙዎች አሉ ለቪዲዮ ለምናምን በጣም አሪፍ የሆኑ። ይህንንም እዛው ቅድም store የራሱ እዚህ application store ውስጥ እናገኛለን። እነዚህ እናወርዳለን። ከዚያ በጣም ብዙ አይነት ናቸው ውስጥ ያሉት። እነዚህ ደግሞ in ና out intro ናቸው። እነዚህ የራሱ የፎቶ ማለት ነው ወይ ደግሞ የቪዲዮ ማለት ነው። መጀመሪያ የቅድሙ in ና out intro አለ። የቅድሙ የጽሁፍ የ font ነው። ይሄኛው ደግሞ የ image ነው። እንደዚህ እያደረግን ቪዲዮዎቹን እንሰራለን። ዋናው መለማመድ ነው። በልምምድ ይመጣል። ሌላ ደግሞ ይሄ overlay ላይ ደግሞ አስፈላጊ የሆኑ ነገራቶች ስለ ኢስራና ሚዕራጅ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም በሰለዋት መልክ እነዚህም እንደዚሁ ከዚሁ ከ store ከ KineMaster store ውስጥ የሚወርዱ ናቸው። ማውረድ ይቻላል። ውስጥ አሉ፣ በሜጋባይትም አሉ፣ በኪሎባይት አሉ። እነሱ እናወርዳለን። የ application ኑ size ቢተልቅም busy የሚሆን ግን አይደለም። Application ኑ በጣም ደስ የሚል application ነው። አሁን ደግሞ አውዲዮ የምናይበት ነው። ለአውዲዮ እንግዲህ አውዲዮ የምንነካው እዛ አውዲዮ በሚለው በጎን ጋር ያለችን እንነካለን። ከዚህ ውስጥ እንደፈለግን የራሳችንን የሚመቸንን ከዚህ መርጠን ከዛ እንሰጠዋለን። አውዲዮ ሁለት ሶስት መደራረብ ይቻላል። Audio setting ራሱ አለው። አውዲዮ ይሄ echo ራሱ አለው። አውዲዮ ውስጥ ራሱ የሚረብሹ ድምጾች ማጥፊያ አለው።